በዘገየን ቁጥር ብዙ ነገር የሚያመልጡን ነገሮች አሉ። ከረፈደ የሆነ ነገር ብናደርግ መስዋዕትነት የሚያስከፍለን ማለት ነው። ስንፈጥንም እንደዛው በዘገየን ቁጥር ብዙ የሚያልፈን ነገሮች አሉ። በፈጠን ጊዜም ብዙ የምናበላሻቸው ነገሮች አሉ። በነገራችን ላይ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ እንደምን አላችሁ? ደህና ናችሁ ወይ? ሰላም ሰላም ክርስቲያን ወገኖች፣ ስለዚህ ለቤት አዲስ ከሆኑ subscribe፣ share በማድረግ ቤተሰብ ይሁኑ ማለት ነው። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። በኢክሩና በኢሳም በኩል እንግዲህ አምጦ አምጦ ኢሳም ፍቅሩን ገልጾላታል ማለት ነው ለኢክራም። ኢክራም ደግሞ እንዳያቿት ስቅስቅ ብላ አልቅሳለች ማለት ነው። አንዳንድ ጊዜ ፈጥነን ስንራመድም ሆነ በዘገየን ቁጥር ብዙ መስዋዕትነት ያስከፍለናል ማለት ነው። ልክ እንደ ኢሳምና እንደ ኢክራም ማለት ነው። እንግዲህ ወንድ ልጅ ሲወድ ብዙ ነገር ያደርጋል፣ ሲጠላም እንደዛው። ካልወደደ ደግሞ ምንም ነገር ማድረግ አይፈልግም ማለት ነው። ኢሳም እንግዲህ ከቃላት ይልቅስ ተግባራቶች በጣም ብዙ ነገር treat ያደርጋት ነበር። በጣም ያዝንላታል ምናምን ብዙ ነገር ሲያደርግላት ነበረ ከመኪና ጀምሮ እስካሁን ድረስ ማለት ነው። ግን ኢክራም ደግሞ ቃላቶችን ስለሆነ እንትን የምትለው ያው ሴት ልጅ ናት፣ ብዙ ነገር ያስፈልጋታል፣ እድሜ ይሄዳል ምናምን ያንን እንትን በማለት እንግዲህ አይታችኋል። ወደ ውጭ ለመሄድ ብዙ ነገር አድርጋለች። ኢሳምም እንግዲህ ሰውየውን አናግሮታል። ቪዲዮ ጭራሽም ወጥታ እንዲሰራም ፈቃደኛ አልነበረም። ያው የተፈጠረውን ነገር ብዙዎቻችን እናውቃለን። ግን በትላንትናው ዕለት ኢክራም አፈቅርሻለሁኝ እኮ እንዴት ድርጊቶች የማደርገው ከዚህ በፊትም ሲላት ነበር። አንቺ ድርጊት አታይም ሲላት ነበረ። ያው እንግዲህ አንዳንድ ጊዜ ያውራል የሚባለው ብዙ ነገር አለ። ቢሆንም ግን በጣም ደስ የሚሉኝ ከ social media ላይ ጥንዶች ሆኖ የሚሰሩ ኢሳምና ኢክራም ናቸው። እንግዲህ ከቲክታክ ጀምረን ነው ብዙ በቲክታክ ነበር የምናውቃቸው። በጣም ደስ የሚሉ ናቸው። ቢሆንም ግን ያው ኢሳም ስለዘገየ ብዙ መስዋዕትነት እያስከፈለው ነው ማለት ነው። እንግዲህ ትላንት አፈቅርሻለሁ ሲላት ፍቅር ምን ያህል ሀያል እንደሆነ የምታውቁት እንዴት ስቅስቅ ብለው እንዳለቀሱ ሁለቱም፣ እሱም ራሱ እንዴት ይህንን ነገር እስከ ዛሬ ድረስ ለመግለጽ ይህን 3 ዓመት ፈጀብህ ብላ ነበር ጥያቄ ያቀረበችለት። እሱም እንግዲህ ያው የራሱ ምክንያት ሊኖረው ይችላል። ጊዜ ያለው እንግዲህ አብራኝ ነኝ የትም አትሄድም በማለት ሊሆን ይችላል እዚህ ደረጃ የደረሰው። ያው ቢሆንም ግን ዋጋ እያስከፈለው ነው። እኔ እንኳን አይደለም ለኢክራም ቀርቶ ለወደፊት ሚስቴ ትሆናለች ብሎ ላሰባት አጋሯ ራሱ ትልቅ ከባድ ነገር ነው ማለት ነው። ምክንያቱም ትላንትና አፈቅርሻለሁ ሲላት እንዴት እንዳለቀሰች፣ እያለቀሰች እንደተነሳች እንደሄደች አይታችኋል ማለት ነው። ይሄ ልቧ ማለት እንግዲህ ያለው ኢሳም ጋ ነው። እንዴት ነው ያ ሰው ጋር ሄዳ የምትኖረው ማለት ነው? ስለዚህ እኔ እንደኔ ያ ሰውዬ ልቧን ወደ ነበረበት ቢተው ባይነኝ እንጂ እንደዚህ ያጋጥማል። አንዳንድ ሰው ልባችን ሌላ ቦታ ሆኖ እኛ ደግሞ የምንኖረው ሌላ ቦታ በጣም ችግር ነው። ስለዚህ ኢክራም እንግዲህ ቆም ብለሽ አስቢ። ከባድ ነው አሁን ያለሽበት ቦታ። በእርግጥ አላህ እንዲያርጋችሁ ግን ቢሆንም ለሁለታችሁም ከባድ ነው፣ ለሶስተኛው ወገን ለመጣባችሁም ከባድ ነው። ቢሆንም ቆም ብለሽ አስቢ። ኢሳም እንግዲህ ደግሞ ያው ዘግይተሃል፣ ብትዘገይም ግን ይችን እድል ራሱ ያላገኙ ብዙ ሰዎች አሉ። ብዙ ሰዎች ምክንያቱም ዛሬ እንነግራታለን፣ ነገ ዛሬ ነገ የትም አትሄድ ሲሉ በቤተሰብም ይሁን በምንም ብዙ ይችን comment ራሱ እያነበብኩ ነበረ። ኢሳም እድለኛ ነህ፣ እንደውም እኔ ይሄንን እንኳ አፈቅርሻለሁ እንኳ ብዬ ሳልነግራት የሌላ ሰው ሆኖ አይቻታለሁኝ። ይህንን ራሱ ቪዲዮ ሳይ እያለቀስኩኝ ነበር ምናምን ብዙ comment ራሱ እያነበብኩ ነበር። በነገራችን ላይ comment ማንበብ ውስጤ ነው ማለት ነው። ብዙ comment ከሌለው አልወድም እንደው ቪዲዮ ማየት ራሱ ማለት ነው። Comment ካለው ግን ቪዲዮውን ራሱ እንዴት እንደጨረስኩት ይጨርሰዋሉ ማለት ነው። እና ብዙ commentator ኦች የኢሳም እድለኛ ነህ፣ አፈቅርሻለሁ እንኳ ብለህ በመናገርህ እድለኛ ነህ እያሉት ነበረ። ደግሞ እውነት ነው፣ እድለኛ ነው ማለት ነው። ምክንያቱም ይህንን ራሱ እድል ያላገኙ በጣም ብዙ ሰዎች አሉ ማለት ነው። እና ኢክሩ እንግዲህ አብሽሪ፣ ያጋጥማል። ያው የሴት ልጅ ነው፣ ብዙ ነገር ይፈተናል። ግን ቢሆኑ ቆም ብለሽ እሰቢ፣ ይሉኝታና ሌላ ነገር አያዝሽ፣ ልብሽ የሚልሽን አድርጊ። እንደምትወጂ ደግሞ በጣም ያስታውቃል። በእውነት በጣም ያስታውቃል። እኔ በነገራችን ላይ በጣም እወዳቸዋለሁኝ። ደስ የሚሉ ጥንዶች ናቸው። አንድ ላይ ቢሆኑ ደስ ይለኛል ማለት ነው። ይብለጥ ደስ ይለኛል። ብዙዎቻችሁ ደግሞ አይ comment፣ ያው comment ብዙ የሌለ፣ ያው እኛ commentator ኦች ብዙ ነገር እና ኧረ እባካችሁ ውሸት ነው ምናምን ለስራ ነው፣ ይሁንም ስራም ቢሆን።